ሰላም፣ እንዴት ናችሁ? እንዴት ቆያችሁ? እንኳን ወደዚህ ቻናል በደህና መጣችሁ። ለዛሬም ደግሞ በሌላ ቪዲዮ ተመልሻለሁ። እንዴት አድርገን ቤታችን ውስጥ በቀላሉ ከተለያዩ ነገሮች ወተት ማዘጋጀት እንደምንችል እሱን አብረን እናያለን። ትወዱታላችሁ ብዬ አስባለሁ። ወደዚህ ቻናል ስትመጡ ደግሞ የመጀመሪያችሁ ከሆነ subscribe በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ። አዳዲስ ቪዲዮዎች ስሰራ ወደ እናንተ እንዲደርሳችሁ የደወል ምልክቱን የመጀመሪያውን all የሚለውን መጫን አትርሱ። ከወደዳችሁት ደግሞ like ማድረግ አትርሱ። Like ስታደርጉ ቪዲዮን ሌሎች ሰዎች ጋር እንዲደርስ ታግዛላችሁ። እንዲሁም ደግሞ ቻናሉንም support ታደርጋላችሁ። ሁልጊዜ ለምትከታተሉኝ እንዲሁም አስተያየታችሁን በ comment ለምትገልጹልኝ ለሁላችሁም ከልብ አመሰግናለሁ። ወደ አሰራሩ እንሂድ። የመጀመሪያውን አይነት ወተት የምንሰራው በ almond ነው። ይህንን almond ድፍኑን የተጠቀምኩት ጠዋት ላይ በውሃ ዘፍዝፌው ነበረ። ለአንድ ከ8 እስከ 10 ሰዓት ላለው፣ እኔ ለ10 ሰዓት ያህል ነው ያቆየሁት። ቀኑ ሙሉ ብሏል ማለት ነው። እና ውሃውን በደንብ ሸፍኜው ነበር፣ ላይ ድረስ መጦታል። እንደምታዩት የተጠቀምኩት የታሸገውን ውሃ ነው፣ ወይም purified የሆነ ውሃ። Filtered ኡንም መጠቀም እንችላለን፣ የተጣራ ውሃ ካለን ቤታችን ውስጥ በሱም አድርገን ዘፍዝፈን ከዛ በኋላ የቀረውን ያያችሁትን ቅድም ደፍቼ አለቅልቄዋለሁ ማለት ነው። ከዛ በቀላሉ ቆዳውን ለመላጥ ነው ይሄ የሚረዳን። እንደምታዩት ነካ ስታደርጉት ወዲያው ይላጣል። እንደገናም ስንፈጨው ደግሞ ለመፍጨት አያስቸግረንም ማለት ነው። እስከነ ቆዳውን መፍጨት እንችላለን፣ ግን ለዳይጀሽን ይከብዳል ስለሚባል ያው ማንሳቱን መርጫለሁ። ስለዚህ እንደዛ ብናደርገው ቆንጆ ነው። የተጠቀምኩበት መጠን 2 ኩባያ የሚሆን almond ነው የተጠቀምኩት። አንድ ኩባያም በጣም በቂ ነው። 2 ኩባያ ብዙ ወተት ነው የሚሰጠን። እኔ ለሌላም ነገር ልሰራበት ስለፈለግኩ ነው በዛ ያደረኩት። ስለዚህ ቶሎ ቶሎ መስራቱ ይመረጣል። በአንድ ኩባያ አዘጋጅተን ማንጠቀምበት ከሆነ ከሚበላሽብን፣ ምክንያቱም ፍሪጅ ውስጥ እስከ 4 ቀን ድረስ ነው መጠቀም የምንችለው። ከዛ በኋላ ካቆየነው ሊበላሽ ይችላል እና ያን ለማድረግ በትንሽ በትንሹ ማዘጋጀት እንችላለን ማለት ነው። እንደምታዩት ለአንድ ኩባያ almond እንግዲህ አሁን የተጠቀምኩት 4 ኩባያ ውሃ ነው። ከፈለግን ለአንድ ኩባያ almond 5 ኩባያ ውሃ ማድረግ እንችላለን። ይሄ ቅጥነቱንና ውፍረቱን እንደ ምርጫችን ነው። ከ4 ኩባያ ጀምረን እያየን እንደምንፈልገው ማቅጠን ማወፈር እንችላለን ማለት ነው። መፍጫችን አንድ የሚችልልን ከሆነ ሁሉንም አንዴ ጨምረን መፍጨት እንችላለን። እኔ በሁለት ዙር እየከፈልኩ ነው የማደርገው እና ውሃው እስከሚችልልኝ maximum እስከሚለው ድረስ ነው መጨመር የቻልኩት። ስለዚህ ከፈጨውም በኋላ ሌላ ውሃ ተጨማሪውን የለካሁትን ጨምሬ ያቀላቅለዋለሁ ማለት ነው። ምናልባት ደግሞ almond የማናገኝ ከሆነ ከ peanut ማዘጋጀት ይቻላል፣ ኦቾሎኒ ከምንለው በተመሳሳይ መንገድ፣ እንዲሁም ደግሞ cashews ከነሱም እንዲሁም ከተለያዩ seed ኦች ማዘጋጀት እንችላለን። ኢትዮጵያ ውስጥ በተለይ ይሄ almond ያለ አይመስለኝም። ስለዚህ እሱን ለመተካት የሁለተኛው የምንሰራው ሁለተኛው አይነት ወተት ላይ አጃ ነው የተጠቀምኩት። ስለዚህ አጃው በጣም ቆንጆ አማራጭ ነው። ተልባ መጠቀም እንችላለን። ከሱፍ ደግሞ ሀገራችን የተለመደ ነው፣ ወተት ይሰራል። እንደሱ አይነቶቹን አድርገን የጾም ወተቶች በዚህ መልኩ ማዘጋጀት እንችላለን ማለት ነው። እንደምታዩት እንግዲህ በጣም ቆንጆ ወተት አግኝተናል። የቀረኝን የለካሁትን ውሃ ነው እየጨመርኩበት ያለሁት ለማስተካከል። እውነት ለመናገር እኔ ጣዕሙን ይሄንን የወደድኩት ቤት ውስጥ የሚዘጋጀው፣ ምክንያቱም ከውጭ የገዛናቸው ምንገዛቸው አሉ አይደል የሚሸጡት የ almond ወተት ሞክሬያለሁ። እሱንም ስትጠጡት አፍ ላይ ከበድ ይላል። ይሄ በጣም ልዩነት አለው፣ taste ኡ ቅልል ያለ ነው። ምክንያቱም ምንም አይነት ነገር አልጨመርንበትም፣ ውሃ ብቻ ነው በቃ ውስጡ ያለው። እነዛ ግን emulsifier ይጨምሩበታል፣ ማለት ውሃውና የ almond ኡ ቅባት እንዳይለያይ እንደዛ አድርጎ ወፈር ብሎ እንዲቆይላቸው shelf ላይ ወይም ፍሪጅ ውስጥ እንዲቆይ የተለያዩ ነገሮች ይጨምሩበታል። ያ ደግሞ ክብድ እንዲል taste ኡን ያደርገዋል እና ይሄን በጣም ነው የወደድኩት እኔ። በቀላሉ ማዘጋጀት እንችላለን። አሁን ወደ ማጥለሉ ነው የምንሄደው። እንደምታዩት እንግዲህ በፈላ ውሃ የታጠበ ንጹህ የሆነ ጨርቅ አዘጋጅቻለሁ። ይሄ ማለት ለ nut milk ማጥለያ ተብሎ የተዘጋጀ ነው ለዚሁ ስራ። እዚህ ሀገር ውጭ ሀገራት ላይ የተለመደ ነው እንዲህ አይነት ወተት ማዘጋጀት እና እሱን ካጣን ደግሞ የ cheese cloth መጠቀም እንችላለን። Cheese የምናጠልበት ወይ ቅቤ የምናጠልበት ንጹህ ነጠላም ካለን በደንብ በፈላ ውሃ ብቻ አጥበን ንጹህ መሆኑን ማረጋገጥ ይኖርብናል። የምንጠቀምባቸው እቃዎች ሁሉ የምናቆየው ነገር ስለሆነ በሙሉ በፈላ ውሃ በደንብ ታጥበው የተዘጋጁ ቢሆኑ ጥሩ። እንደምታዩት እንግዲህ እየጠቀለልኩ አሁን እየጨመቅኩት ነው። እጄን በደንብ ታጥቤ ወደ ታች ጫን ጫን ስናረገው እንደዚህ በደንብ እየጠመዘዝን ጨርቁን ወጥረን ከዛ ደግሞ ጨመቅ ስናረገው እንደምታዩት በቀላሉ ይወጣል። ማጥለያ ላይ ብቻ አርጌ ሞክሬዋለሁ።
ያሳልፋል። ያው ደቀቅ አድርገን ስለምንፈጨው ይሄ ጨርቁ በጣም ቆንጆ አማራጭ ነው። እንደዚህ አድርገን በደንብ እንጨምቀዋለን። እንደምታዩት እንግዲህ በዚህ መልኩ ጨምቄያለሁ። ውስጡን እዩት እንዴት አድርጎ በደንብ ድርቅ አድርጎ ነው የሚጨምቅልን ማለት ነው። ይህንን አንጥለውም፣ ምክንያቱም ንጹህ ይሆናል። ምንድነው ምንም ያልሆነ ውሃውን ብቻ ነው ከላይ ያነሳንለት። ስለዚህ ለሌላ ነገር እጠቀምበታለሁ። እንዴት አድርጌ እንደምጠቀምበት ደግሞ በሚቀጥለው ቪዲዮ ላይ አካፍላችኋለሁ። ስለረዘመብኝ ከዚህኛው ለይቼ አውጥቼዋለሁ እና አንጥለውም ማለት ነው። ጥቅም አለው እሱም። የቀረኝንም እንግዲህ በዚህ መልኩ ሁሉንም አጥልዬ እጨርሳለሁ። በጣም ቆንጆ የሆነ taste ኡ የሚጣፍጥ ወተት ነው ያገኘነው። ምናልባት ማጣፈጥ የምንፈልግ ከሆነ ለማጣፈጫ ዘቢብ መጨመር እንችላለን፣ ስኳር ማድረግ እንችላለን፣ ቴምር አድርገን አንድ ላይ መፍጨት እንችላለን። ማር፣ maple syrup፣ ብዙ አማራጮች አሉ። የምንፈልጋቸውን ነገሮች እዚህ ውስጥ ጨምረን ማጣፈጥ እንችላለን። እኔ ግን ምንም ማጣፈጫ የሌለው ባዶ እንዲሆን ስለፈለኩ ለተለያየ ነገር ስለምጠቀምበት እንዲሁ እንዲሆን አድርጌዋለሁ። እንደምታዩት በጣም ቆንጆ ነው። ቀዝቃዛውን ሲጠጣ በጣም ይጣፍጣል። ጤና አዳም አድርገን ደግሞ ሞቅ አድርገን የጤና አዳሙ taste እንዲወስድልን ማድረግ እንችላለን። የሻይ ቅመሞች ብንጨምርበት ቆንጆ taste ይሰጠናል። እሱ ፍሪጃችን ውስጥ ያው ከ3 እስከ 4 ቀን ለመጠቀም ስናስቀምጠው ሊለያይ ይችላል ውሃውና ቅባቱ። ስለዚህ በደንብ አድርገን መደባለቅ ይኖርብናል። ቡናችን ውስጥም እንደዚሁ ጨምረን መጠጣት እንችላለን። ስለዚህ ለብዙ ነገር እንጠቀምበታለን። በተለይ ደግሞ በቫይታሚን ኢ እና በሌሎች ንጥረ ነገሮች የበለጸገ ስለሆነ ጠቃሚ ነው። በወተት የምንሰራቸውን ነገሮች በሙሉ ስንጋግር፣ ምግብ ስንሰራ በዚህ መተካት እንችላለን ማለት ነው። የሚቀጥለውን ደግሞ ሁላችንም በቀላሉ ማግኘት የምንችለው የአጃ ወይም ደግሞ rolled oats ወይም old fashioned oats የሚባለውን ለ oatmeal የምንጠቀምበትን አንድ ኩባያ ነው ያዘጋጀሁት። ስለዚህ አንዱን ኩባያ እጨምራለሁ። በሱ ብቻ ተጠቅመን ወተታችንን መስራት እንችላለን። ነገር ግን ደግሞ ይበልጥ ደግሞ ጥቅሙን ለመጨመር ከፈለግን እነዚህን hemp seed እሱን ተጠቅሜያለሁ። የእሱን ደግሞ 1/3 ኩባያ ነው ያደረኩበት። እሱም ለብቻው ወተት መሆን ይችላል፣ ብቻውን መስራት እንችላለን። ግን እንዲህ mix ስናደርገው ደግሞ ደባልቀን ስንሰራው በጣም ብዙ ጥቅም እናገኝበታለን። አጃው እንደምታውቁት ብዙ ጥቅም አለው። ይሄኛውም ደግሞ hemp seed ኡ omega 3 fatty acid እንዲሁም ኦሜጋ 6 ፕሮቲን፣ የተለያዩ በጣም ብዙ ጠቃሚ የሆኑ ለሰውነታችን ንጥረ ነገሮች አሉት። ስለዚህ ወተቱን የተመጣጠነ ያደርግልናል። Hemp seed ኡን የማናገኝ ከሆነ ደግሞ ኢትዮጵያ ውስጥ ያለ አይመስለኝም። ስለዚህ እሱም በተልባ መተካት እንችላለን። በቀላሉ ተልባ እናገኛለን፣ flaxseed የምንለውን። ስለዚህ እሱን ጨምረን፣ ምክንያቱም ብቻውን ራሱ flaxseed ኡ ወተት መሆን ይችላል። ተልባው ምንም ውሃ ውስጥ መዘፍዘፍ ሳያስፈልገን ቀጥታ ከውሃ ጋር ደባልቀን ብንፈጨው ወተት ይሆናል። ስለዚህ ደግሞ አጃውንና ተልባውንም እንደዛው ስንደባልቀው ጥሩ የተመጣጠነ ወተት ይሰጠናል ማለት ነው። የቀረኝን ውሃ ለማስተካከል እየጨመርኩበት ነው የለካሁትን። በጣም ወፍራም ስለሆነ እንደዚህ አድርገን እናስተካክለዋለን። ከዛ በተመሳሳይ መንገድ እንደዚህ ጨርቅ ውስጥ ጨምሬ ማጥለያ ውስጥ በደንብ እየጨመቅኩ አጠለዋለሁ። እንዳያችሁት እንግዲህ በጣም ቀላል ነው። ቤታችን ውስጥ እንደዚህ አይነት ወተቶችን በተለያየ ነገር አዘጋጅተን መጠቀም እንችላለን። ከውጭ ስንገዛው ደግሞ ዋጋውም ይጨምራል። እንደገና taste ኡ ደግሞ ቤት ውስጥ እንደሚዘጋጀው አይጣፍጥም። በጣም ልዩነት አለው። ምናልባት ሞክራችሁት የማታውቁ ከሆነ እንደዛ ሞክሩት። ጣዕሙ ራሱ ቆንጆ ነው። እንደገና የተጨማመረ ብዙ ነገር ሳይኖረው በቀላሉ ውሃ ብቻ ጨምረን እንደዚህ ማዘጋጀት እንችላለን ማለት ነው። እንግዲህ የ oats እና የ hemp seed ኡ ወተት ይህንን ይመስላል። እንዳያችሁት በጣም ቆንጆ ነው። Taste ኡ ከምነግራችሁ በላይ ነው የሚጣፍጠው። ያው ወተት ወተት exactly እንደ ላም ወተት አይደለም taste ኡ፣ ግን የራሱ የሆነ taste አለው። ስለዚህ ምናልባት እንግዲህ እንደዚህ ቤት ውስጥ አዘጋጅታችሁ ተጠቅማችሁ የማታውቁ ከሆነ ሞክሩት። በቀጣይ ቪዲዮዎች ላይ ደግሞ ወተቱን ለምን እንደተጠቀምኩበት፣ ከዛ ደግሞ ስጨምቅ ያስቀረሁትን pulp የሚባለውን እሱን ደግሞ ምን እንዳደረግኩበት አካፍላችኋለሁ። እዚህ ላይ ቪዲዮ በጣም ስለረዘመ ለዚህ ነው ቆርጬ ያወጣሁት። የዛሬ ቪዲዮ ይህንን ይመስል ነበር። እንደወደዳችሁት ተስፋ አደርጋለሁ። ቪዲዮን ከወደዳችሁት like ማድረግ አትርሱ። አስተያየታችሁ እንደተለመደው comment ላይ ንገሩኝ። ስላያችሁ ስለ ጊዜያችሁ በጣም ነው የማመሰግነው። ሰላም ሁኑ።